ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ዛሬ በኮሮና ቫይረስ ምክንያት 12ኛው ሞት መመዝገቡና 85 ኢትዮጵያውያን በቫይረሱ መያዛቸው ይፋ ሆነ። ሕይወቱ ያለፈው ግለሰብ የ30 ዓመት ኢትዮጵያዊ መሆኑና የኮሮና ቫይረስ በምርመራ ተገኝቶበት በየካ ኮተቤ ሕክምና ሲደረግለት የነበረ መሆኑ ተገልጿል። ከዚህ ቀደም ተጓዳኝ ሕመምም አለው ተብሏል። የጤና ሚኒስቴርና የሕብረተሰብ ጤና ኢንስቲትዩት በጋራ በሚያወጡት ዕለታዊ መግለጫ መሰረት በ24 ሰዓታት የዘገባ ጊዜ በተደረጉ 2926 የላቦራቶሪ ምርመራዎች ከ1 ወር እስከ 65 ዓመት የዕድሜ ክልል የሚገኙ 51 ወንድና 34 ሴት ኢትዮጵያውያን ላይ ቫይረሱ ተገኝቷል። ከእነዚህም ውስጥ 19ኙ የውጭ ሀገር የጉዞ ታሪክ ያላቸው፣ 18ቱ በበሽታው ከተያዘ ሰው ጋር ግንኙነት ያላቸው እንዲሁም 48ቱ የታወቀ የውጭ ሀገር የጉዞ ታሪክም ሆነ ከበሽታው ተያያዥ ጋር ንክኪ የሌላቸው ናቸው። ከበሽታው ተያያዦች ውስጥ 72% አዲስ አበባ የሚገኙ ናቸው። እስካሁን በቫይረሱ የተያዙ ሰዎች ቁጥር 1257 ደርሷል። የሰብአዊ መብቶች ኮሚሽን ዓመታዊ በጀቱን በቀጥታ ለሕዝብ ተወካዮች ምክር ቤት አቅርቦ ማጸደቅ የሚያስችለው የሕግ ማሻሻያ ለፓርላማ ቀረበ። የሕዝብ ተወካዮች ምክር ቤቱ አርብ በጠቅላይ ሚኒስትር ጽሕፈት ቤት በሚገኘው አዳራሽ ባደረገው ልዩ ስብሰባ ኮሚሽኑ የተቋቋመበትን አዋጅ ማሻሻያ ረቂቅ ሕግ ላይ ተወያይቷል። አሁን በስራ ላይ ያለው አዋጅ የኮሚሽኑ በጀት በአስፈጻሚ በኩል እንዲቀርብ የሚያደርግ ሲሆን፣ ረቂቁ ግን ኮሚሽኑ በጀቱን ቀጥታ በሕዝብ ተወካዮች ምክር ቤት ይቅረብ በሚል ማሻሻያ አካቷል። የሰብአዊ መብቶች ዋና ኮሚሽነር ዶክተር ዳንኤል በቀለ ይህ ማሻሻያ የሚመሩት ተቋም የሚያከናውናቸውን የሰብአዊ መብት ስራዎች የበጀት ነጻነቱ ተጠብቆ እንዲተገበር ያደርገዋል ሲሉ ለቃና ተናግረዋል። የማሻሻያው ረቂቅ አዋጅ በተጨማሪም ለተቋሙ የሚሾሙ ኮሚሽነሮች ከማንኛውም ፖለቲካ ፓርቲ አባልነት ነጻ መሆን እንዳለባቸው ይደነግጋል። ረቂቅ ማሻሻያው በተጨማሪም አሁን በስራ ላይ ባለው አዋጅ በግልጽ ያልተካተቱ ሶስት ስልጣንና ተግባራትን ለኮሚሽኑ የሚሰጥ ነው። እነዚህም በአስቸኳይ ጊዜ አዋጅ ወቅት እንዲሁም በምርጫ ወቅት በምርጫ ታዛቢነትና በሰብአዊ መብቶች አጠባበቅ ዙሪያ ክትትል የማድረግ ስልጣንና ተግባር ለኮሚሽኑ የሚሰጥ ነው። እንዲሁም ኮሚሽኑ በኢትዮጵያ ውስጥ የሚገኙ ማናቸውንም ማረሚያ ቤቶች፣ ፖሊስ ጣቢያዎች ወይም በቁጥጥር ስር የሚገኙ ሰዎች ያሉበትን ስፍራና የህዝባዊ አገልግሎት መስጫ ተቋማትን ያለ ቅድመ ማስታወቂያ መጎብኘት ያስችለዋል። ምክር ቤቱ በረቂቅ አዋጁ ላይ ከተወያየ በኋላ ለዝርዝር እይታ ለህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በአንድ ድምፀ ተአቅቦና በአብላጫ ድምጽ መርቶታል። የኢትዮጵያ የውጭ ጉዳይ ሚኒስቴር በድንበር አካባቢ ከሱዳን ጋር የተፈጠረውን ግጭት ሁለቱ አገራት አሁን ባላቸው ወታደራዊ አሰራር በመጠቀም እንዲያጣሩ ጠየቀ። ተቋሙ ትናንት ባወጣው መግለጫ ግንቦት 20 የተፈጠረው ግጭት የሁለቱን አገራት ጠንካራ ትስስር አይወክልም ብሏል። ግጭቱን በዲፕሎማሲያዊ መንገድ ለመፍታት ጥሪም አቅርቧል። የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ የወጣው ባለፈው ሳምንት ሐሙስ የሱዳን ጦር ቃል አቀባይ ብርጋዴር ጀነራል አመር መሐመድ አልሐሰን በኢትዮጵያ ጦር ኃይል ይደገፋሉ ያሏቸው ሚሊሻዎች በአልቃዳሬፍ ከግንቦት 18 ጀምሮ ጥቃት ፈጽመዋል ማለታቸውን ተከትሎ ነው። የሱዳን የውጭ ጉዳይ ሚኒስተርም በጥቃቱ ላይ ተቃውሞውን ለማሰማት ባለፈው ቅዳሜ በሱዳን የኢትዮጵያ ተጠባባቂ ጉዳይ ፈጻሚ ወይም chargé d'affaires ጠርቶ ማናገሩን በይፋዊ የትዊተር ገጹ አስታውቋል። በሱዳን የኢትዮጵያ ተጠባባቂ ጉዳይ ፈጻሚ መኮንን ጎሳዬ መሆናቸውን ቃና ከውጭ ጉዳይ ሚኒስቴር ያገኘው መረጃ ያሳያል። የሱዳን ጦር ቃል አቀባይ ሐሙስ ባወጡት መግለጫ ግንቦት 18ና 20 በሱዳን ድንበር በኩል በሚሊሻው ተፈጸሙ ያሏቸውን ጥቃቶች በዝርዝር በመግለጫቸው ያስቀመጡ ሲሆን፣ በዝርዝሩ ውስጥ የኢትዮጵያ ጦር የተሳተፈበት ግጭቶች እንዳለ ተመላክቷል። መግለጫው በጥቃቱ ህጻናትን ጨምሮ ንጹሐን ዜጎች፣ ወታደሮችና የጦር መኮንን መገደላቸውን እንዲሁም የቆሰሉ ሰዎች መኖራቸውን መጥቀሱን የሱዳን ዜና አገልግሎት ዘግቧል። የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ በአንጻሩ በተፈጠረው ግጭት ዙሪያ ዝርዝር ነገር ያላካተተ ሲሆን፣ በሁለቱም ወገን በኩል የተጎዱ ሰዎች እንዳሉ ግን ለሁለቱም ሀገራት የግጭት ሰለባዎችና ቤተሰቦቻቸው መጽናናትን እንመኛለን በማለቱ አመላክቷል። የኢትዮጵያ መግለጫ ሁለቱ ሀገራት ወደ ግጭት የሚወስዳቸው በቂም ሆነ አሳማኝ ምክንያት የለም ብሏል። በድንበሩ አካባቢ ሰላምና ደህንነት ለማረጋገጥ የጎረቤታሞቹ ክልላዊና አካባቢያዊ መስተዳድሮች ትስስርን የማጠናከር ስራ ሊቀጥል ይገባል ብሏል። ሁለቱ ሀገራት በሰኔ አጋማሽ በካርቱም ሁለተኛውን ዙር ከፍተኛ የፖለቲካ ኮሚቴ ውይይት እንደሚያደርጉ ይጠበቃል። የመጀመሪያው ዙር ውይይት ከ2 ሳምንታት በፊት በአዲስ አበባ ማድረጋቸው ይታወሳል። በአዲስ አበባ ውይይት ሁለቱ ወገኖች ከቅርብ ጊዜ ወዲህ እየተስተዋለ የመጣ የደህንነት ስጋትና የነዋሪዎችን ሕይወት የሚያውኩ አዳዲስ የጸጥታ ኃይል እንቅስቃሴዎች እንዲስተካከሉ ከመግባባት ላይ ደርሰው ነበር።
ሳውዲ አረቢያ በእስር ላይ ያሉትን ልዑል ሰልማን ቢን አብደል አዚዝ እንድትፈታ ጫና እየበዛባት መሆኑ ተነገረ። ልዑል ሰልማን ከአባታቸው ጋር ላለፉት 2 ዓመታት ያለምንም ክስ በእስር ላይ ቆይተዋል። የታሰሩትም በወቅቱ አልጋ ወራሽ ልዑል መሐመድ ቢን ሰልማን የጸረ ሙስና ዘመቻ በሚል በንጉሳዊ ቤተሰቡ በንግድ የተሰማሩ ግለሰቦችና የመንግስት ሰራተኞችን በቁጥጥር ስር ባዋሉበት ወቅት ነው። አልጋ ወራሹ ሙስናን ለማጽዳት ነው ቢሉም የፖለቲካ ተቀናቃኞቻቸውን ማሰራቸው ይነገራል። ይሁንና ለስልጣናቸው የማያሰጓቸውን ሰዎች ሁሉ ማሰራቸው ይነገራል። ለድሃ ሀገራትና ተቋማት ገንዘብ በመለገስ የሚታወቁት የ37 ዓመቱ ልዑል ሰልማን ምንም የፖለቲካ ፍላጎት እንዳልነበራቸው ተነግሯል። አሜሪካ፣ እንግሊዝ፣ ፈረንሳይና የአውሮፓ ህብረት ልዑሉ እንዲለቀቅ ግፊት እንዲያደርግ ሮበርት ስትሪክ ስኖራን የፖሊሲ ቡድን ከተባለ የአሜሪካ የህግ ተቋም ጋር በግንቦት ወር የ2 ሚሊዮን ዶላር ስምምነት ገብተዋል። የአውሮፓ ህብረት ፓርላማ ደግሞ ልዑሉ እንዲፈታ የሚጠይቅ የፊርማ ማሰባሰብ ሂደት መጀመራቸው ተነግሯል። የህብረቱ ፓርላማ ልዑክ ባለፈው የካቲት በሳውዲ ባደረገው ጉብኝት ልዑል ሰልማንን ጨምሮ የታሰሩ ንጉሳዊ ቤተሰብ አባላት እንዲፈቱ ጥያቄ ማቅረቡን ምንጮች ለአጃንስ ፍራንስ ፕሬስ ገልጸዋል። ፓርላማው ከዚህ ቀደም ስለ ልዑሉ መረጃ የሚጠይቅ ደብዳቤ ለልዑል መሐመድ ቢን ሰልማን ቢልክም ምላሽ አለማግኘቱን የፓርላማው የአረብ ሰርጥ ግንኙነት ልዑክ ለአውሮፓ ኮሚሽን ገልጸዋል። የታሰሩት ልዑል ረዳት እስራቱ ህገወጥና በቀን የተካሄደ ጠለፋ ነው ሲሉ ይተቻሉ። እንደ ረዳቱ ገለጻ ልዑሉ ለአንድ ዓመት ያህል ከፍተኛ ጥበቃ በሚደረግበትና ሪያድ አቅራቢያ በሚገኘው አልሀይር እስር ቤት ከቆዩ በኋላ ከአባታቸው ልዑል አብደል አዚዝ ቢን ሰልማን ጋር የግል ቪላ መኖሪያ ውስጥ ታስረው ቆይተዋል። በፈረንጆቹ መጋቢት ወር ግን ልዑሉ ወደ ሚስጥራዊ እስር ቤት ተዛውረው እንደነበርና ባለፈው ሳምንት ወደ ቪላ መኖሪያው መመለሳቸው ተነግሯል። ግለሰቡ ለምን ወደ ሚስጥራዊ ቦታ እንደተወሰዱ ግልጽ ባይሆንም ወደ ቪላው መመለሳቸው እንዲፈቱ እየተደረገ ያለው ዓለም አቀፍ ጫና ምልክት ሊሆን እንደሚችል ግምቶች ተቀምጠዋል። እስከ መጋቢት ወር ባሉት የበጀት ዓመቱ 9 ወራት በስራ ላይ ካሉት ሰባት የኢንዱስትሪ ፓርኮች በተላኩ ምርቶች 122 ሚሊዮን የአሜሪካ ዶላር ገቢ እንደተገኘ የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። ገቢው ከአምና ተመሳሳይ ወቅት ጋር ሲነጻጸር በ32% ብልጫ አለው። አሁን ላይ ወደ ውጭ ተልኮ የተገኘው ገንዘብ አገሪቷ በተያዘው በጀት ዓመት ወደ ውጭ ልካ ካገኘችው የውጭ ምንዛሬ ውስጥ 4.2% ነው የሚወስድ ነው። ወደ ውጭ ከተላኩት ምርቶች መካከል ጨርቃጨርቅና የቆዳ ውጤቶች ዋነኞቹ ሲሆኑ መዳረሻቸውም እስያ፣ አሜሪካና አውሮፓ ነው። የኮሮና ቫይረስ ከመምጣቱ በፊት ሰራተኞች ተረጋግተው እየሰሩ ስለነበር ከአምናው ተመሳሳይ ጊዜ ጋር ሲነጻጸር የተሻለ አፈጻጸም መታየቱን የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኮሚኒኬሽን አገልግሎት ኃላፊ ደርቤ ደበሌ ተናግረዋል። ነገር ግን ከዚህ በኋላ ያለው ጊዜ ላይ ኮሮና ተጽዕኖ ይኖረዋል ተብሎ ይጠበቃል ብለዋል።